መጀመሪያ ያው ራስሽን በማስተዋወቅ እንጀምር።
ቤታችን ድረስ መጥታችሁ የእናታችንን ታሪክ እንድናገር ስላደረጋችሁኝ በጣም አመሰግናለሁኝ።
አንቺ ስንተኛ ልጃቸው ነሽ?
እኔ ናኦሚ ይባላለሁኝ። የስድስተኛ ልጇ ነኝ።
ብዙውን ጊዜ ከእሳቸው ጋር የምትሰሪው አንቺ ነሽ?
አዎ፣ እኔ ነኝ። እስካሁን ድረስ እኔ ነው የምሰራው። ስራውን ተረክቤ የምሰራው እኔ ነኝ።
እሺ፣ እንግዲህ ያው እዚህ የመጣነው ስለ እሳቸው ታሪክ፣ ስለሚሰሩት ስራ ያው ለትውልድ ለማሻገር ነው እና ወይዘሮ ደስታ ማን ናቸው? የት ተወለዱ? እድገታቸውስ ምን ይመስል ነበረ?
የተወለደችው አዲስ አበባ ውስጥ ነው። ንፋስ ስልክ አካባቢ የሚባል ቦታ ነው። በ1953 ነው የተወለደችው። ከዛ ለትምህርት ደረጃ በደረሰ ጊዜ እቴጌ መነን ትምህርት ቤት በሚባል ትምህርት ቤት እስከ ስምንተኛ ክፍል የቀለም ትምህርቷን ተከታትላለች።
ስምንተኛ ክፍል ብቻ?
አዎ፣ እስከ 8። ከዛ በኋላ ትምህርቷን አቋረጠች።
ለምን አቋረጡ?
በውስጧ ያድር የነበረው የልብስ ስፌት፣ ልብስ የመስፋት ፍላጎት ስለነበራት ወደዛ ማዘንበል ፈልጋ ነው።
የወላጆች እንግዲህ ከባድ ነው በዛ ሰዓት ትምህርት ማቋረጥ፣ ትምህርትሽን ወደ ኪነ ጥበብ ወይ ወደ ስነ ጥበቡ ማዘንበል ሲመጣ ወላጆች ብዙ ጊዜ ተጽዕኖ ያደርጋሉ። ወላጆች ምንም ችግር አልፈጠረም?
አይ፣ በጣም ከባድ ጊዜ ነው ያሳለፈችው ወደዛ እስከምትገባ ድረስ። ለምን ትምህርትሽን አትቀጥይም፣ ለምን በትምህርት አትቀጥይበትም ብለው ብዙ እንትን ያደርጉ የገፋፏት ነበረ። እሷ ግን ያ ሁሉ ነገር ጥሳ ወደ ልብስ መስፋት ሙያው ልታተኩርና ልትገባበት ትችላለች።
አቋርጠው ወዴት ሄዱ? ስምንተኛ ክፍል አቋረጡ። ከዛስ?
ከስምንተኛ ክፍል በኋላ አንድ ልብስ ስፌት ነበረ ሳባ ትምህርት ቤት የሚባል። ወደ ሳባ ትምህርት ቤት ውስጥ ነው እንትን ያለችው የገባችው። አንድ ዲዛይን ትምህርት የምታስተምር ሴትዮ ነበረች፣ ከጣሊያን ሀገር የመጣች። ከጣሊያን ሀገር ይዛ የመጣችው ልብስ መቁረጥና pattern ማውጣት በ modern መስፋት ማስተማር ነው። ያን ይዛ መጣችና ወደ ትምህርት ቤት ነው የገባችው፣ ሳባ ትምህርት ቤት። ወይዘሮ ደስታ ሳባ ትምህርት ቤት ተከታተለች። ያን ተከታትላ ዲፕሎማ ሰጧት። ዲፕሎማ ልክ እንደተወሰደች የገባችው ወደ አስተማሪነት ነው። በጣም ፍላጎት ስለነበራትና ከሌሎቹ ለየት ያለ ቦታ ስለነበራት ወዲያውኑ ወደ ማስተማር ገባች።
እዛው ተምረው እዛው ማሰልጠን ጀመሩ። በጣም ይገርማል። ትምህርት ቤቱ ኢትዮጵያዊ ናት የምታስተምረው የነበረው ወይስ ጣሊያን?
አዎ፣ ኢትዮጵያዊ ናት። ከጣሊያን ሀገር ነው የመጣችው። በዩኒቨርሲቲ ደረጃ ወደ 3 ዓመት ተምረዋለች ይህን ትምህርት ማለት ነው። እና ወደዚህ ይዛ መጣች። ወደ ሳባ ትምህርት ቤት ነው ሴት ይዛ መጣች ማስተማር የጀመረችው።
ይገርማል። ግን በዛ ስምንተኛ ክፍል ማለት በጣም ትንሽ እድሜ ነው እና ወደ ያንን ትኩረት እንዲያደርጉ የሚያደርጋቸው ወይም ደግሞ እንደ አርአያ የሚያዩት ሰው ኖሮ ነው በዛ እድሜያቸው ወደ ስፌቱ
እንትን እሷ ብዙ ጊዜ ስትናገር እናቷ የተዳረችበት ልብስ ነበረ። የተዳረችበት ልብስ ካባ ነው፣ ልብ አልማ ሱሪ የሚባል ነው እና አበሻ ልብስ ነው።
ምን የሚባል?
ልብ አልማ ሱሪ እና አበሻ ቀሚስ ነው እና ካባ አለው ከላይ። እሱም በማየት ነው። የአያቶች የአክስቶቿ ልብሶችንም ታይ ነበረ። እሱም በማየት ነው ፍላጎቱ ያደረባት፣ የቤተሰብ ልብሶች በማየት ማለት ነው።
ከዛ እንግዲህ ከስልጠናው በኋላ እዛው ማስተማር ጀመሩ። ከዛስ ለሕዝብ የሚቀርብ ስራ መስራት ጀመሩ ወይንስ በማስተማሩ ሙያ ብቻ?
እዛ ሳባ ትምህርት ቤት በማስተማር ሙያ ነው የቀጠለችው። ብዙ ተማሪዎች አፍርታለች። ከዛ ግን ወጣችና የራሷን ትንሽ ሱቅ ከፍታ ልብስ መስራት ጀመረች። ከደንበኞች ጨርቅ እየተቀበለች የፈረንጅ ልብሶች ማለት ነው። እሱን ትሰራ ነበር። በመቀጠልም የምትኖርበት ቤት ሰፊ ቤት ስለሆነ እዛ ስራውን አደረገች ማለት ነው። መኖሪያ ቤቷ ውስጥ ለረጅም ጊዜ። የዛን ጊዜ የምትሰራው እንግዲህ የነበረ የሙሽራ ልብሶች፣ የሚዜ ልብሶች ነበረ የምትሰራው እና የራት ልብሶች ለነገስታት የልጅ ልጆች ራሱ ትሰራላቸው ነበረ፣ የተለያየ ልብሶች። ይህ ሲሆን ደግሞ ከ Europe ከአሜሪካን ሀገር ጨርቅ እያመጡ የሙሽራ ልብስ እንድትሰፋላት ይጠይቋት ነበረ። እሱን ነው በብዛት ይሰራቸው።
ብዙ ሰው ብዙ ደንበኛ እንዳላቸው እየነገርሽኝ ነው። እንዴት ነበረ ደንበኞች የሚመጡት? እንዳሁኑ ማስታወቂያ መስራት አይቻልም። ብዙም ቴክኖሎጂ በሌለበት ዘመን ያ ሁሉ ደንበኛ ማፍራት እንዴት ቻሉ?
ማስታወቂያ ምንም የምታደርገው ነገር የላትም ነበር። ምንም እስካሁን ድረስ የምታደርገው በማስታወቂያ አታምንም። ማስታወቂያዎቿ ደንበኞቿ ናቸው። ያ አንድ ደንበኛ ለብሳ በምትሄድበት እዛ ግብዣ ላይ ልብሱ ራሱ መስክሮ የት ነው ያሰራሽው በማለት መጥተው ጠይቀው እዚህ ያሰሯታል። ደንበኞቿ ናቸው የሚያመጡት ስራውን ማለት ነው።
በጣም ደስ ይላል። እንግዲህ ወደ በጣም ትልቅ ወደ ተባለው እና ብዙዎች ጋር ወደ ደረሰው ወደ ህዝብ ለህዝብ ልውሰድሽ።
እሺ።
ህዝብ ለህዝብ ላይ ትልቁን ስራ ትልቁን ሚና የተጫወቱት እሳቸው ናቸው። እና እድሉ እንዴት መጣ? ያ ወቅት ያ ጊዜ ለእሳቸው ምን ይመስል ነበረ? እንዴት ነበር ስራውን ያስተናገዳችሁት?
የዛን ጊዜ ባህልና ቱሪዝም አቶ አያለ ሙላት የሚባሉ እሳቸው ነው ስራውን ያመጡት። ከማምጣታቸው በፊት ግን ብዙ ቦታ አወዳድረዋል ስራው እንዲሰራ። Sample ነበራቸው እነሱ የሚፈልጉት sample። ከዛ በ sample ኡም በሳምንት ውስጥ ሰርታ ነው ያሳየቻቸው። ብዙ የተለያዩ ሰዎች ቀርቦ ነበረ። የእሷ ልብስ ነው አሸንፎ ወደ ስራው እንድትገባ ያደረጋት። ይህን ስራ ስትሰራ ህዝብ ለህዝብ የተዋዋለችው ጊዜ ነበረ። ጊዜም የላቸውም ነበረ። ለምን ብዙ ቦታ sample ሲያሰሩ ጊዜ ፈጅተው ነበረ። በ15 ቀን ውስጥ ነው ሁሉ ስራ የሰራቸው ብዙ ሰራተኞች ቀጥራ። እና ልብሱ ደግሞ የ14 የብሔር ብሔረሰቦች ልብሶች ነው። የተለያዩ የ14 የብሔር ብሔረሰብ ልብሶችን የሰራቸው ወደ 140 ልብስ ማለት ነው። በ15 ቀን ውስጥ ሙሉ የባህል ልብሱን ከነ ጌጣጌጡ ሰርታ ነው ያቀረበችው። ይህ ሲሆን ጌጣጌጡን ስትሰራ የነበረችው ስድስተኛዋ ልጇ እህቴ ግሪክ ሀገር ያለችው ሰናይት አባይ ናት፣ ታግዛት ነበረ። እና በተጨማሪ ደግሞ በጣም ብዙ ሰራተኞች ሰርታ ያን ስራ ሰርታ ተወጥታ አቅርባለች። ዓለምን ዞሮ ነው ልብሱን ያሳዩበት። እናመሰግናለን ሊሉ ማለት ነው ህዝብ ለህዝቦች።
በጣም ደስ ይላል። ግን የሚገርመው ነገር እዛ ላይ እንግዲህ የ14 ብሔሮች አልባሳት ናቸው የነበሩት እና የነዛን አልባሳት ዲዛይን ይሄ ብሔር ይሄን ነው የሚለብሰው ብሎ የሚያመጣላቸው ነበር ወይስ ራሳቸው ናቸው ሄደው ያንን ነገር ያመጡት?
አይ አይደለም፣ sample አቅርበውላታል። ይሄ ምን ይመስላል በሚለው እና የራሷንም ዲዛይን ጨምራ ባህሉን በጠበቀ መልኩ እየሄዱ ነው። ትክክለኛ በየክፍለ ሀገሩ ሄደው ነው ያመጡት ትክክለኛውን ልብስ typical ኡን እሱ ስለሆነ እሷም የራሷን እንትን ዲዛይን አስመርክዛ ባህሉን በጠበቀ ሁኔታ ነው ተመካክረው የሰሩት።
ደስ ይላል። ከዛስ በኋላ የሰው በተለይም ደግሞ የባህልና ቱሪዝም ኃላፊዎች ምላሽ ምን ይመስል ነበረ ከልብሱ በኋላ?
መጥተው በጣም በጥሩ ሁኔታ ነው መጥተው ያመሰገኗት። ትልቅ ሰርተፍኬትም ሰጥተዋታል።
ደስ ይላል። ወደ ኮንሶ ባህላዊ ልብስ እንሂድ። አሸናፊ የሆናችሁበት ጊዜ ነበር ከኮንሶ ልብስ ጋር በተያያዘ?
አዎ።
ምንድን ነው?
ግሪክ ሀገር ነው። ግሪክ ሀገር ውስጥ Miss Tourism 32 የባህል 32 የ Europe ልብሶች ይቀርብ ነበረ በ Miss Tourism አማካኝነት አቴንስ ውስጥ። ያ ዝግጅት በሚዘጋጅበት ጊዜ እናቴን ተጋብዛ ኢትዮጵያን ወክላ ልብሱን ይዛ ሄዳ ነበረ።
መቼ ነው?
15 ዓመት አካባቢ አዎ። እና ከ32 የኤሮፓ ሀገሮች ከቀረበው ልብሶች የኢትዮጵያ ልብስ አንደኛ ወጥቷል። እሱም እናቴ ያቀረበችው የኮንሶ ልብስ ነበረ። በሱ ልብስ ነው አንደኛ ወጥታ የመጣችው።
በጣም ደስ ይላል። ምን ነበር ሽልማቱ በወቅቱ?
ያ ሁሉ ጊዜ ሰርተፍኬት ነው የሚሰጧት ማመስገኛ።
ደስ ለምን ዘመናዊ ማተኮር ፈለጉ?
እሷ የፍላጎቷ ከውስጥ ያለ modern ነገሮች መስራት ነው። እንደነገርኩሽ የ modern የራት ልብሶች ነው የምትሰራው፣ ብዙ ጊዜ የሙሽራ ልብሶች ነው የምትሰራው። Modern የሆነ ስራ ነው ስራዋ። ህዝብ ለህዝብ ስትሰራ ነው የባህሉ ልብስ ስትሰራ የባህሉ ልብስ ደግሞ ፍላጎት ያደረባት እና ከዛ በኋላ ሁለቱን አንድ እያደረገች ባህሉን በጠበቀ ሁኔታ ልብሱን ግን modern አድርጋ ሊለበስ በሚችል መልኩ እየሰራች ታለብስ ነበር። በዚህ አጋጣሚ በጣም ብዙ ኢትዮጵያ ውስጥ ያሉትም ከኢትዮጵያ ውጭም በሷ የሙሽራ ልብስ ብዙ ሙሽሮች አግብተዋል። በብዛት የሚዜ ልብስ እንደገና የቤተሰብ ልብሶችም ትሰራ ነበር።
ያው ከስር ከስር ደግሞ እኔ አብሬያት ሰራ ነበረ።
ምን ይመስላል? አንቺስ ትውልዱስ፣ ቤትስ፣ ልጆችስ ያንን ነገር ተቀብሎ የማስኬዱ ሂደት ምን ያህል ውጤታማ ሆኖላችኋል ብለሽ ታስቢያለሽ? እናንተ ከስር ሆናችሁ ልብሶቹን ዘመናዊ በሆነ መንገድ የሚሆን ራሱን ጠብቆ የሚሆን በማስኬድ በመልበስም።
እኔ መጀመሪያ ነገር የወይዘሮ ደስታ ልጅ ስለሆንኩኝ በጣም በጣም እድለኛ ነኝ። በጣም ነው ደስ የሚለኝ እንዲህ አይነት ምኮራባት እናት ስላለችኝ ማለት ነው። እንዲሁም ሌሎች ወንድምና እህቶቼ ስምንት ነን፣ ሁላችንም ነው የምንኮራባት እና በጣም እንደግፋታለን። በስራው ላይ ግን ያለነው እኔና ግሪክ ሀገር ያለችው እህቴ ናት። ሌሎቹ በሌላ ስራ ሙያ ውስጥ ነው ያሉት። ግን በጣም ይደግፏታል፣ በጣም ይኮሩባታል። እንደዚህ አይነት ዲዛይነር እናትም ስላላቸው።
ደስ ይላል በጣም። እንግዲህ ከሰሯቸው ተቋማት ጋር ወይም ደግሞ ግለሰቦች ጋር ደግሞ ስናይ በጣም ትልልቅ ከሆኑ ስመጥር ከሆኑ ሞዴሎች ጋር የመስራቱም እድል እንደነበራቸው ሰምቻለሁ። እነማን ጋር ሰሩ? እነማን ናቸው ሞዴሎቹ?
አንድ ከፈረንሳይ ሀገር ማጋሊ የምትባል፣ ወይዘሮ ማጋሊ የምትባል ሴት መታ ነበረ እና በመጣችበት ከፈረንሳይ ውስጥ modern ልብስን ባበሻ አድርጋ መስራት ነው የፈለገች። በጣም modern የሆነ። ይህንን ለማድረግ አንድ ወር ዲዛይነር ስትፈልግ ፈጅቶባታል። ከአንድ ወር በኋላ እናቴን ያገኘቻት። እናቴን አገኘቻትና በጣም በስራው ተግባብተው እዚህ የምትሰራው የደንበኛ ልብስ እንዲያውም አብዛኛውን እየተወች ወደ እሷ እያዘነበለች ብዙ ስራ ሰርተዋል። በጣም modern አድርገው ልብሶችን ማለት ነው። እሷ ውስጧ ውስጥ የምትስለው እንትን አለ፣ አትሰፋም። ፈረንሳይዋ ግን የምትስላቸው ይሄ ዲዛይን የምታደርጋቸው ነገሮች አሉ እንዲሰራላት። እሱን ነገር ልትሰራላትና የቻለችው እናቴ ናት። ያን የምትፈልገውን ነገር በአእምሮ የሳለችውን ነገር የሰራችላት እሷ ናት። እና makeup artist ም ናት እና ብዙ ሞዴሎች ለትልቅ እንትን አውጥታለች። ብዙ ሞዴሎች አውጥታለች ከኢትዮጵያ ውስጥ። ለምሳሌ አና፣ ይቅርታ፣ ሊያ ከበደ የኛ ሞዴል ነበረች የመጀመሪያ፣ አሁን fame እንትን የሆነችው ማለት ነው፣ international ሞዴል የሆነችው። ማጋሊ የምትባሏ ያሰለጠነቻት በእናቴ ልብስ ነው። ሂልተን ደጋግሞ ሶስት አራቴ ዝግጅት አዘጋጅቷል። ልብሳቸው እንዲታይ አድርገውታል። እንዲሁም ሌላ ልጆች ብዙ ልጆችም አሉ። እነ ሳራ ኔክስት ፋሽን፣ እሷ ራሷ የኛ ሞዴል ነበረች። ማጋሊን ያሰለጠነቻት እና በእናቴ ልብስ እኛ ቤት ውስጥ እየተለማመዱ ብዙ ሞዴሎች ሰልጥነው እንትን አድርሰዋል፣ ለቁም ነገር አድርሰዋል።
ሌሎች ሲሉ ሁለቱ ብቻ ናቸው?
ብቻ እንደ ምሳሌ ለመጥቀስ ነው። በተለያየ ዓለም ነው ያሉት። እዚህ ሀገርም ያሉ ልጆች ይኖራሉ አሉ ብዙ ልጆች።
በጣም ደስ ይላል። አየር መንገድ ጋር በተያያዘ ደግሞ ወደ ኩዌት የጀመረውን የመጀመሪያ የኩዌት በረራ አብራችሁ ወደ ኩዌት አቅንታችሁ የኢትዮጵያን አልባሳት የማስተዋወቅ እድሉ ነበረ።
አዎ፣ የመጀመሪያ flight፣ የመጀመሪያ በረራ የነበረ ጊዜ ነው የኩዌት እና አየር መንገድ ነው የጋበዘን። አየር መንገድ ሲጋብዘን እኛ የባህል ልብሳችንን ይዘን እኔና እናቴ ኩዌት ሀገር ሄደናል። ጋብዘውም ማለት ነው። እኛም ደግሞ ስፖንሰር ያደረግነው ልብሳችንን ነው። በነፃ አሳይተን አስተዋውቀን የመጣ ነው። የባህል ሙሉ ልብሳችን በ modern ና በባህላዊ እና በጣም ደስተኛ ነበሩ። ብዙም ገበያ ነበረው።
ውጤቱስ?
ውጤቱም ጥሩ ነው። እዛ ያሉትን ደንበኞች ብዙ አግኝተናል። የበለጠ ከዛ በላይ ደግሞ ኢትዮጵያን ወክለን በማሳየታችን በጣም ብዙ እዛ የነበሩት ኢትዮጵያኖች ኮርተውብናል። ደስ ነው ያላቸው።
ደስ ይላል በጣም። ከአስቴር አወቀ ጋር በተያያዘ የወይዘሮ ደስታን ዲዛይኖች የመጠቀም
አዎ፣ ረስቼው ነበር እሱን። እንዲያውም አስቴር አወቀ የመጀመሪያ ጊዜ ኢትዮጵያ ውስጥ የመጣች ጊዜ ሸራተን ልብስ አቀረበች። እናቴ እንዲያውም እኔ ውጭ ነበረች የዛን ጊዜ አሜሪካን ሀገር። እኔ ስሪልን ብለው ሲመጡ በአባተ መኩሪያ አማካኝነት መተው ሲጠይቁኝ በድፍረት ነው ተቀብያት የጠበቅኩት፣ እኔና ወንድሜ ማለት ነው። ያን ልብሶች እያየን እየሰራን የሚያዙንም ነገር ብዙ ብዙ እንትኖች ናቸው፣ ተወዛዋዥ ልጆች ለእነሱ ልብስ ማልበስ ማለት ነው። እሱን ነው ስንሰራ እየቆይተን ከብዶን ነበረ እውነት ለመናገር ትንሽ። ከዛ በ15 ቀን ውስጥ መጣች። አብረን ሆነን ስራውን ሰርተን አንድ ወር ነበር የተነጋገርኩት። በ15 ቀን ውስጥ ከእሷ ጋር ሰርተን በአንድ ወር ውስጥ አስረከበን።
የእሷስ ምላሽ ምን ይመስል ነበረ በወቅቱ?
በጣም ደስተኛ ናት። በጣም ደስተኛ ነበረች። መጀመሪያ ኢትዮጵያ ውስጥ የገባችበት ጊዜም ስለነበረ በዛ ልብስ ስለተቀበልናት ደስ ብሏታል።
ደስ ይላል በጣም። እንግዲህ በጣም ስመጥር ከሆኑ ዓለም አቀፍ ከሆኑ ሞዴሎች ጋር ሰርታችኋል። የተለያየ ሀገር ሄዳችሁ ባህሉን አስተዋውቃችኋል። ወደዚህ ሀገር ልመልስሽ እና ወጣቱስ እዚህ ያለው ይህንን ባህላዊ አልባሳት ለብሶ በራሱ ምርት እንዲኮራ ከማድረግ ጋር ተያይዞ አመቺ ሁኔታን ፈጥራችኋል። ለእናንተስ ይሄ field ወይም ይሄ የባህል አልባሳትን የመሸጥ ስራ ውጤታማ ነው? ያሉ ተግዳሮቶች የሉም? እነዚህ ነገሮች ለመስራት የሚያስቸግሩ ሁኔታዎች የሉም? እሺ።
ከታርጋሽ ይቅርታ፣ sorry። እሺ።
ድምፁ እንደዚህ ሲሆን ድምፁ
ኮኪ እንዴት ነኝ ግን? በእናትሽ ጥሩ ነው የምናገረው? በእውነት ጥሩ ነው እንትን ማድረገው?
እኔ እንዲሁም አንቺን አንድ ከላይ አንድ ከታች፣ አንድ ከላይ አንድ ከታች።
ጥሩ ነው እንትን ያልኩት። እሺ። አይ nervous ነት ይቶኛል። አሁን ኧረ በቃ ለመድኩት። እናንተ ጋር ገባሁ። እሺ።
ይሄ ወደ ራሳችን እዚህ ስትመጪ ወጣቶቹ ለመልበስ ያላቸው፣ ባህላዊ ልብስ ለመልበስ ያላቸው ፍላጎት፣ አመቺነት፣ ውጭ ማስተዋወቁ ምናምን ሁሉ ነገር እንዳለ ነው። ጥሩ ተሰርቷል በደንብ። ወደ እኛ ሀገርስ ወጣቱ እንዲለብሰው የዕለት ተዕለት አልባ ልብሱ እንዲሆን ከማድረግ፣ ምክንያቱም ዋጋው ውድ ነው ከሌላው፣ ለሁሉም ሰው እኩል ላይበቃ ይችል ይሆናል። ለምሳሌ እኔ modern ልብስ ልግዛ በምለው ዋጋ እሱን ልብስ ልግዛ ብል አይቻልም። ስለዚህ ለሁሉም አመቺ እንዲሆን እየተሰራ ያለ ስራ አለ ወይ? ከምቹነቱ ከ financially ለሁሉም እኩል በሆነ መንገድ።
አዎ፣ እንግዲህ ምንድነው ልብሶችን በተለያየ መንገድ ነው የምናስተዋውቀው። ከትልቅ ከራት ልብስ ጀምሮ ወይ የሰርግ ልብስ ብትይ ውድ ነው። ለምን ብዙ ነገር ከሽመናው ጀምሮ እስከነ ጥልፉ ሁሉ ነገር በእጅ ስለሚያልቅ ያው በውድ ነገሮች እንትን material እንትን ስለሚል ያው እነዛ ውድ ናቸው። በመቀጠል ደግሞ normal simple ልብስ ልልበስ ብለሽ የምትነሺውን ልብሶች ደግሞ በዛም በመካከለኛ ዋጋ ነው የምናስተናግደው። እና modern በሆነ ነገር ደግሞ አዳም ሊለበስ የሚችል ቀለል ባለ አበሻ ልብሳን ብዙ ጊዜ አንድ ጊዜ ለብሰሽ ቁጭ የሚል ነው። እሱ ሲያን ቀለል ባለ ሁኔታ እናቴ ብዙ ጊዜ የምታዘጋጀው እሱን ነው። ቀለል ያለ አለባበስ ወይ በቲሸርት ወይ በቀሚስ ቀለል ባለ ቀን በቀን ለምትለብሽው አይነት ዋጋውም እንደሱ ጥሩ reasonable ይሆናል። ልብሱም simple ሆኖ ልትለብሺው ትችያለሽ። ወጣቱም በዚህ interesting ሆኖ እየለበሰ ነው።
ደስ ይላል በጣም። አሁን ላይ ምን እያደረጋችሁ ነው? ባህል ልብሶቹን ሰርቶ ወደ ገበያ ከማቅረብ ጎን ለጎን ባለሙያዎችን ለማፍራት፣ ዲዛይነሮችን ለማፍራት ምን በመስራት ላይ ትገኛላችሁ?
አሁን እናቴ ከዛ ትምህርት ቤት ድሮ ከከፈተችው በኋላ ሁል ጊዜ ውስጧ ያላት ፍላጎት አሁንም ማስተማር ነው። ማስተማሩ ላይ ነው ያላት። ይሄ ስለነበረ እኔና እሷ ሆነን አንድ ወንድም የሆነን ትምህርት መስቀል ፍላወር ጋር ትምህርት ቤት ከፍተን ነበረ። ትልቅ ትምህርት ቤት ደስታ ዲዛይን የሚል። ያንን በመክፈት ብዙ ተማሪዎች አስተምራ በዲፕሎማ አስመርቃ ትልቅ ደረጃ ደርሳለች። ብዙ ልጆች ባለ ሱቅ ከፍተው እየሰሩ ነው። የእሷ ተማሪዎች የነበሩት ማለት ነው።
አሁን የለም ደስታ ዲዛይን?
አለ። አሁን ደግሞ ከፍቻለሁ አለ። ፖስታ ቤት አካባቢ አለ።
ማሰልጠኛ ማዕከል?
አይ፣ ማሰልጠኛ ማዕከል የለም። እሱን ዘግተነዋል። ላልተወሰነ ጊዜ ዘጋነውና ወደ ሱቁ አደላን። አሁን ደግሞ
ጥሩ። ግን ያው እንግዲህ ተተኪን ለማፍራት የእናንተ ሙያ ወደ ሌላው እንዲሄድ ማሰልጠኛ ማዕከሉ ተከፍቶ ሌሎች የምታፈሩበት መንገድ እንደሚኖር ተስፋ እናደርጋለን።
እሺ፣ ወደፊት እንግዲህ ወደፊት እንቀጥልበታለን። ድርጅቱ እውቀቱ ስላለን ወደፊት እንቀጥልበታለን።
ጥሩ ሸላሚ።
እሺ።
ከአፍሪካን ሞዛይክ ጋር ተያይዞ የሚነሳ ሌላ ታሪክ አለ።
አዎ። አና ጌታን የምትባል ልጅ እዚህ መታ ነበረ። ብዙ ጊዜ ለልጆች ፈንድ ነው የምትሰራው። እሷ በመጣችበት ጊዜ ውስጥ ካገኘቻቸው ዲዛይነሮች መካከል ወይዘሮ ደስታን እናቴን ነበረ።
እና ስፖንሰር ሆናት ያው የእርዳታ ነገር ስለምትሰራ ሁለት ሶስቴ በሂልተንና በሸራተን ልብስ አሳይታላታለች። የተለያዩ የባህል ልብሶች በባህል ብቻ ነበረ እና የተለያየ የባህል ልብሶችን አሳይታላታለች። ስፖንሰር ሆናት ማለት ነው። እንዲሁም ኒውዮርክ አንድ ጊዜ ጠይቃት ነበረ። በኒውዮርክ ውስጥ ስፖንሰር ሆናት እዛ ልብሱን አሳይታላታለች። አብራ አና ጌታን ጋብዛት ማለት ነው።
ደስ ይላል በጣም። የፊታችን ቅዳሜ ደግሞ ከአርአያ ሰብ ጋር ተያይዞ ሴቶች የኢትዮጵያ ባህልን ወደሚቀጥለው ትውልድ ለማስተላለፍ ያላቸውን ሚና ጋር ተያይዞ ወይዘሮ ደስታ ተሸላሚ ናቸው። ምን ተሰማችሁ? ምክንያቱ ምንድን ነው የተመረጣችሁበት?
በጣም ትልቅ ደስታ ነው የተሰማን። ዲያቆን ፍሬውን በዚህ አጋጣሚ በጣም በጣም አመሰግናለሁ። በየአመቱ እየመጣ እያስታወሰ ይሸልማታል እና በጣም በጣም ነው የምናመሰግነው። ትልቅ በጣም ነው የኮራ ነው። በእናታችን በጣም ኮርተናል። እሱ ደግሞ ስለሚሸልማትና ስለጋበዛት በጣም እናመሰግናለን። ደስተኛ ነን።
በጣም ነው የማመሰግነው። ከዚህ ካነሳናቸው ጭብጦች ጋር ተያይዞ፣ ከወይዘሮ ደስታ ጋር ተያይዞ ማለት ነው፣ ያልተነሳ ሊነሳ ይገባል ብለሽ የምታስቢው ሀሳብ ካለ፣ ማመስገን የምትፈልጊው አካል ካለ እድል ልስጥሽ።
እዚህ እንግዲህ አስታውሶ ቤታችን መጥቶ ዲያቆን ፍሬው ስለጋበዘን በጣም ነው የምናመሰግነው። እንዲሁም እናንተን።
ያለው ትልቅ ቅርስ የሆነ ልብስ በቤታችሁ እንዳለ ሰምቻለሁ።
ይሄ ይኸውልሽ 90 ዓመት የሞላው ልብስ ይሄኛው ነው። ድርብ የሚባለው ጥንድ ድርብ ይባላል። የአያቷ ነው። የአያቷ ድርብ ነው። ይሄ 90 ዓመት የሞላው ማለት ነው። ድሩም ማጉም ፈትል ነው። በእጅ የተፈተለ ነው። በዛ የተሰራ ስለሆነ ነው። የዛን ጊዜ ማግ ራሱ አልነበረም፣ በፋብሪካ መልክ አይሰራም ነበረ። ስለዚህ ድሩም ማጉም በፈትል የተሰራ ነው። በእጅ ተፈትሎ የተሰራ የተሸመነ ነው። እና ይሄንን ደግሞ የሰጣት የእናቴ አጎቷ ነው፣ መምህሬ ተክሉ የሚባል። ይሄንን ወደዚህ ስራ ስትገባ ሲያይ ይሄንን ድርብ በስጦታ መልክ ሰጥቷታል። እና አሁን እሷ ደግሞ ለደንበኞቿ ትሰራለች፣ color እየቀየረች በተለያየ መልኩ ጥንድ ድርባ በጥንድ ድርብ ብላት ለተለያዩ ሴቶች ትሰራለች።
ራሱ ይሄ ዲዛይን እንደ መነሻ ሆኖ
ሆኖ ማለት ነው። Color እየቀየረች ትሰራዋለች።
ቤታችሁ ውስጥም ያሉ የቤት እቃዎች ላይ ጥበቦቹ እንዳረፉ ሰምቻለሁ። እያየሁም ነው ያለሁት። ምን ምን ላይ አድርገዋቸዋል?
እሷ እንግዲህ እንትንም ጥለት የምታሰራው በእንትን ነው። ቁም ሳጥን ራሱ የምታሰራው በጥለት ነው። እንደዚህ እያስገባች ማለት ነው። ራሱ አንድ እንትን አለ፣ ሬዲዮን አለ። የድሮ ሬዲዮኗ ነው። ግሩንዲንግ የሚባል ሬዲዮን ነው። ሁል ጊዜ እያደሰች ትይዘዋለች። ጥለት በማስገባት መልኩ አሁን ለምሳሌ ይሄ ታችኛው ጥለት ነው እና ጥለት እያስገባች የድሮ እቃዎችን በእንደዚህ አይነት ሁኔታ ነው የምትይዛቸው።
ባህላዊ አልባሳትን ብቻ መስራት ሳይሆን ቅርስም ይጠበቃል።
አዎ፣ በጣም ማስጌጥም ትወዳለች።